ቅናት ይበላኛል በሚል ርዕስ ከተዘጋጀው የጉባኤ አውድ ጋር ዕለቱም ስለገጠመልን ጥቂት ሀሳቦችን ለ20 ለ25 ደቂቃ በዚህ ርዕሰ ጉዳይ ጥቂት እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ይልቁንም በዚህ ርዕሰ ጉዳይ በሌሎች ከኔ የተሻሉ ሊገልጹ ሊያስተምሩ የሚችሉ አሉ። በረከቱን እንዳገኝ በመታዘዜ ነው። እግዚአብሔር ከሁላችን ጋር ይሁን። የቤት ቅናት ይበላኛል። ዛሬ በቤተ ክርስቲያናችን ስርዓት በቅዱስ ያሬድ ስያሜ ከዐቢይ ጾም ሳምንታት የዛሬው ዕለት ምኩራብ ይባላል። ከደብተራ ኦሪት እስከ ሶሎሞን ቤተ መቅደስ ከዛም እስከ ዛሬው ቤተ ክርስቲያን የቀጠለው የእግዚአብሔር ሥራ የሚታሰብበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር የመጀመሪያው ፋሲካ በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ጀምሮ ተመዝግቧል። ጌታችን አገልግሎት ሲጀምር አራት ፋሲካዎች ነበሩ እስከ ስቅለቱ ድረስ። በመጀመሪያውም ፋሲካ አሁን በጠቀስኩላችሁ ጥቅስ ላይ የምታገኙት ነው። ሁለተኛው በሉቃስ ወንጌል ምዕራፍ 6 ቁጥር 1 የምታገኙት ነው። ሶስተኛው ፋሲካ በዮሐንስ ወንጌል ምዕራፍ 6 ቁጥር 4 የሚገኘው ነው። አራተኛው ፋሲካ ጌታ በተሰቀለበት ሰሞን የነበረው ነው። ከአገልግሎቱ ጅማሬ እስከ ፍጻሜ አራት ፋሲካ ያልኳችሁ እነዚህን ነው። እና ጌታችን ይህን አገልግሎት ሲጀምር የአይሁድ ፋሲካ ነበረ ይላል። ደግሞ አለው የአይሁድ ፋሲካ ነበረ ይላል። ወገኖቼ የፋሲካው በዓል እኮ የእግዚአብሔር በዓል ነበረ። ታስታውሳላችሁ፣ በኦሪት ዘጸአት ምዕራፍ 12 ላይ የጌታ ፋሲካ ተብሎ ነበር የተጠራው። አሁን ግን ከዘመናት በኋላ እግዚአብሔር የኔ የሚለውን ፋሲካ የአይሁድ ፋሲካ አለው። ለምን ይመስላችኋል? አያችሁ፣ በዓላቸውን ጠላው፣ መባቻቸውንም ተጸየፈው። የኔ ይለው እንዳልነበረ የእናንተ ይለው ጀመረ። ለዚህ ነው የአይሁድም ፋሲካ ቀርቦ ነበር ይላል። ይሄ ምንኛ ያስፈራል ወገኖቼ። የዛሬ በዓላቶቻችን የጌታ በዓላቶች ናቸው ወይስ የእኛ በዓላቶች ናቸው? ወገኖቼ እንደዚህ አስባችሁ ታውቃላችሁ? ጉባኤያቶቻችን የእግዚአብሔር ጉባኤያት ናቸው ወይስ የእኛ ጉባኤያት ናቸው? ታስታውሳላችሁ? እስራኤል በበደሉ ጊዜ ሕዝቤ ይላቸው እንዳልነበረ ሕዝብህ እንዳላቸው ታስታውሳላችሁ? እኔ ያስፈራኛል። እግዚአብሔር እኔና እናንተን ሕዝቦቼ ይለን ይሆን ዛሬ? ባሮቼ አገልጋዮቼ ይለን ይሆን ዛሬ? እኔ ያስፈራኛል። ጳጳሳቶቼ ይል ይሆን ዛሬ እግዚአብሔር? ሰባኪዎቼ ይል ይሆን እግዚአብሔር ዛሬ? ባሪያዎቼ ይል ይሆን ዛሬ? ልጆቼ ይል ይሆን እግዚአብሔር ዛሬ? ወገኖቼ የእኛ ጾም ነው የጌታ ጾም ነው? ይሄ በጣም ያስፈራል። የአይሁድ ፋሲካ የሚለው ቃል ይሄንን ያሳያል። እንደውም ትንቢተ ኢሳይያስ ምዕራፍ 1 ቁጥር 14 ላይ ምን እንደሚል ታውቃላችሁ? መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች ሸክምም ሆኖብኛል ይላል።
ይሄ እንዴት ያስፈራል! ሸክም ሆነንበት ይሆን እግዚአብሔር? ነፍሱ ተጸይፈዋለች፣ ነፍሱ ተወደዋለች። የኔና የናንተን ኑሮ፣ የኔና የናንተን አገልግሎት፣ የኔና የናንተን አበርክቶ፣ የኔና የናንተን መንፈሳዊነት ጠልተዋለች፣ ወደዋለች። ሸክም ሆኖብኛል ይላል። ይህ እንዴት ያስፈራል! ለካ እግዚአብሔር የሚጠላው በዓል አለ። ለካ እግዚአብሔር የማይወደው ስብስብ አለ። ለካ እግዚአብሔር የማይቀበለው አገልግሎት አለ። ለካ እግዚአብሔር የማይመርጠው አገልጋይ አለ። ይህ እንደምን ያስፈራል ወገኖቼ፣ ያስፈራል። ለዚህ ነው ያ ሰባኪ እውነቱን ነው እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች ያለው። እንዲህ ሲሆን እግዚአብሔር የእናንተ ነው የሚለው፣ የእናንተ ጉባኤ፣ የእናንተ ጾም፣ የእናንተ ሱባኤ፣ የእናንተ በዓል ነው የሚለው። ይህ የአይሁድ ፋሲካ የሚለው ቃል ይህን ያስታውሰናል። ይህ እንዴት ያስፈራል! ሁለተኛው ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ አገልግሎቱን የጀመረው ከመቅደስ ነው። አገልግሎቱንም የፈጸመው በመቅደስ ነው። በመጀመሪያው ፋሲካ አገልግሎቱን ሲጀምር ቤተ መቅደስን በማንጻት ነው። ታስታውሱ ከሆነ ሊሰቀል ሲል አገልግሎቱንም ሲፈጽም የጨረሰው መቅደስን በማንጻት ነው። እናንት ክርስቲያኖች በመቅደስ ውስጥ እድሜያችሁ ጀምሮ በመቅደስ ውስጥ ያልቅ ይሆን? ጉልበታችሁ የት ያረጃል? ዓይናችሁ የት ይፈዛል? እጃችሁ የት ይደነዝዛል? በመቅደስ ጀምራችሁ በመቅደስ ትጨርሱ ይሆን? ወገኖቼ ከዚህ የበለጠ ምን ትምህርት አለ? አዎ በዝማሬ ጀምረን በዘፈን እንጨርስ ይሆን? መቅደስ ውስጥ ጀምረን night club ውስጥ እንጨርስ ይሆን? ጸበል ቤት ጀምረን ግሮሰሪ እንጨርስ ይሆን? በቁርባን ጀምረን በጫት እንጨርስ ይሆን? ወገኖቼ በክርስቶስ ጀምረን በፓርቲ ርዕዮተ ዓለም እንጨርስ ይሆን? ወገኖቼ በምን ጀምረን በምን እንጨርስ ይሆን? በሽብሸባ ጀምረን በዳንስ እንጨርስ ይሆን? በፍቅር ጀምረን በጥላቻ እንጨርስ ይሆን? በመተቃቀፍ ጀምረን በመገፈታተር እንጨርስ ይሆን? በንጹህ ትዳር ጀምረን በርኩሰት እንጨርስ ይሆን? የት ነው የምንጨርሰው? እሱ ነው የሚያስፈራው አጨራረሳችን። ጌታችን ያስተማረን ይህ ነው። በመቅደስ መጀመርን በመቅደስ መጨረስን ነው ያስተማረን። አዎ ጉልበታችን መቅደስ ውስጥ ቢያልቅ፣ አቅማችን መቅደስ ውስጥ ቢያልቅ፣ ኃይላችን እግዚአብሔር ቤት ውስጥ ቢያልቅ፣ ጥበባችን እግዚአብሔር ቤት ውስጥ ቢያልቅ፣ ዘመናችን እግዚአብሔር ቤት ውስጥ ቢያልቅ፣ ሁለተኛው ነጥብ የሚያስተምረን ይህንን ነው። ሶስተኛው ጌታችን በመቅደስ ጀምሮ በመቅደስ መጨረስን ብቻ አይደለም፣ በመቅደስ የመጀመሪያው ስራው ያደረገው ማንጻትንና መቀደስን ነው። ወገኖቼ ምን ማለት መሰላችሁ? ከሁሉም ነገር የሚቀድመው ራስን መቀደስ ነው። ምዕመናን፣ ማር ይስሐቅ እንደተናገረው ማስተማር መልካም ነው፣ ከሁሉ በላይ ግን ራስን ንጹሕ ማድረግ ነው የሚበልጠው። ባትሰብክ ይቅር፣ ባትዘምርም ይቅር፣ ባትሰበሰብም ይቅር፣ የሚቀድመው ቀዳሚ ጉዳይ ግን ራስን መቀደስና ማንጻት ነው። ወገኖቼ ከየት ነው የምንጀምረው እኛ? መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሯችሁ የሚመች በጎ አገልግሎታችሁ ነው ነው የሚለው። ወገኖቼ የቱንም ነገር ብናደርግ ዓለምን የሚያሸንፈው መቀደሳችን ብቻ ነው፣ ንጽህናችን ብቻ ነው። ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ስለ መቀደስ አስባችሁ ታውቃላችሁ ወገኖቼ? አንደበትን ስለ መቀደስ፣ ሰውነትን ስላለማርከስ፣ ከክፉ ነገር ጋር ስላለመተባበር፣ ቅድስና ለእግዚአብሔር ከማለት አስባችሁ ታውቃላችሁ? ነቢያት መንፈሳቸው ንጹሕ በማድረግ እኮ ነው እግዚአብሔርን ያዩት። በእርግጠኝነት ሁላችሁም እግዚአብሔርን ለማየት እንደምትመኙ አስባለሁ።
የእግዚአብሔር ቃል እንዲህ ይላል፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ይላል። እግዚአብሔርን ማየት ከወደድን መቀደስ አለብን ወገኖቼ። ለዚህ ነው በመቀደስ የጀመረው። ለዚህ ነው በማንጻት የጀመረው። ለዚህ ነው እርኩስን ነገር ከማባረር የጀመረው ወገኖቼ። በቀን ስንት ጊዜ ትቀደሳላችሁ ወገኖቼ? መጽሐፍ ቅዱስ ግልጽ ትምህርት ነው የሚናገረው። እግዚአብሔርን በመፍራት ቅድስናን ፍጹም እያደረግን ስጋንና ነፍስን ከሚያረክሱ ነገሮች ራሳችንን እንለያለን ይላል ቅዱስ ጳውሎስ። ራሳችሁን ለዩ ምዕመናን። እግዚአብሔር በዋናነት ከኛ የሚፈልገው መቀደሳችንን ነው። እግዚአብሔርን የምታገኝ ነፍስ የተቀደሰች ነፍስ ናት። ለዚህ ነው በኦሪትም በሐዲስም ስለ ቅድስና በሙሉ የሚናገረው ወገኖቼ። ከመቀደስ ነው የተጀመረው ወገኖቼ። ለመቀደስ ሲጀምር ምን አደረገ ወገኖቼ? አንድ ነገር አደረገ። ሲገባ የአምልኮ ቦታውን የንግድ ቦታ አድርገውት ነበር። እግዚአብሔርን ከማግኘት ይልቅ ቢዝነስ አድርገውት ነበር። የበሬዎች ግሳት፣ የላሞች ጩኸት፣ የበጎች ሽታ፣ የእርግቦች እሱን ያገኘው ጌታችን። አምልኮቱ ንግድ ሆኖ ተቀይሮ ነበር። መቅደሱ ገበያ ሆኖ ነበረ። ይሄ እንዴት አያበሳጭም ወገኖቼ? ይሄ እንዴት አያናድድም ወገኖቼ? ይሄ ነው እኮ ጌታችንን ጅራፍ እንዲያነሳ ያደረገው ወገኖቼ። አንዳች የሚያበሳጭ ነገር የለም፣ አይታያችሁ? ስለ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ስታነቡ ወገኖቼ በአቴና በፈላስፎቹ ከተማ ሲዘዋወር ከተማይቱ በጣዖት ተሞልታ ነበር ይላል። እናስ የቅዱስ ጳውሎስ መንፈሱ ተበሳጨበት ይልላችኋል። ምን ሲያይ? ከተማይቱ በጣዖት ተሞልታ ሲያይ መንፈሱ ተበሳጨበት። ኦርቶዶክሳውያን አንዳች የሚያበሳጫችሁ ነገር የለም። ከዝማሬው በላይ ዘፈኑ ሲበዛ አበሳጫችሁ? ከመቅደሱ በላይ ግሮሰሪው ሲበዛ አበሳጫችሁ? ወገኖቼ ዕጣን ከሚሸተው በላይ ሐሺሽ ማጨሳዎች ሲበዙ አያበሳጫችሁ? ወገኖቼ በከተማችንና በሀገራችን ከፍቅር በላይ ጸብ ሲገነግን አያበሳጫችሁ? መንፈሳችሁ አይበሳጭም እንዴ? ክርስትና ሲተው፣ መንፈሳዊነት ሲላላ፣ ጸብ ሲበዛ፣ ቅድስና ሲጠፋ መንፈሳችሁ አይበሳጭም? ቅናት አያንገበግባችሁ? ድሆች ሜዳ ላይ ሲወድቁ አንዳች ነገር አይሰማችሁም? ሰዎች በስካር ሲባዝኑ አንዳች ነገር አያማችሁም? ወገኖቼ ሞት ሲበዛ አበሳጫችሁ? ገዳማት ሲደፈሩ አይነዳችሁ? እግሮቻችንን ያጠቡ፣ ዳቤ የጋገሩ፣ እሳት የተጠበሱ አባቶች በጥይት ሲጠበሱ አያሳዝናችሁም? አንዳች ነገር አያበሳጫችሁ? ምንም አይሰማችሁ? ምንም ነገር አይሰማንም። መንፈሳችሁ አይበሳጭም? መንፈሳዊነት ሲላላ እግዚአብሔር ቤት ከሚመጣው በላይ ጠንቋይ ቤት የሚካደመው ሲበዛ አያበሳጫችሁ? ከሰማው በላይ ያልሰማው ሲበዛ አይነዳችሁ? እንዴ? ከደግነት ከየዋህነት በላይ ሴራ ሲገነግን አያናድዳችሁ? ከቅድስና በላይ ለግብረ ሰዶማዊነት ልንንበረከክ ጫፍ ስንቀርብ አይነዳችሁ? አያበሳጫችሁ? ቀስ በቀስ እየተለወጥን ስንሄድ አያማችሁ? ምንም አትበሳጩ እንዴ? ሙሴን አታስታውሱ? ግብፃዊው ሲደበደብ እንዴት እንደነደደው እንዴት እንዳበሳጨው ትዝ አይላችሁ? ሰይጣን ክርስቲያኖችን ሲደበድብ አይነዳችሁ? አዎ ይሄ ሊያበሳጨን ይገባ። ይሄ እኮ ነው ሊበላን የሚገባው። ገዳማቱ ሲፈቱ አይነዳችሁም? አባቶች ስፍራ ሲያጡ አይነዳችሁም? ንጹሐን አንገት ሲሰብሩ፣ ክፉዎች አንገት ሲያቀኑ አያቃጥላችሁም? አይበላችሁም? Normal ነው፣ peace ነው፣ ምንም አይሰማችሁ። ስራ ልንሰራ ነው የተሰበሰብነው ወይስ እንደ ከዚህ ቀደሙ ከንፈር መጠን ለመለያየት ነው የተሰበሰብነው? ለመቀጠልና ለማቆም ባለው የዚህ ዓለም ትግል ውስጥ የሚያበሳጫችሁ ነገር የለም። በከተማይቱ ጣዖት ሞልቶ ሲመለከት መንፈሱ ተበሳጨበት የሚለው እኮ ጌታችንም ገብቶ ሲመለከት ነጋዴዎች በዝቶ ሲያይ ጅራፍ አነሳ። እሱ ነው እኮ የቤት ቅናት ይበላኛል ያለው። አዎ እንጃ እንጃ። አየ ጌታችን ምን አደረገ? ጅራፍ ገምዶ በሬ ነጋዴዎችን፣ በግ ሻጮችን፣ ርግብ ሻጮችና ገንዘብ ለዋጮችን እየገረፈ አባረራቸው። በሬዎቹን አባረራቸው፣ በጎቹን አባረራቸው፣ ርግቦቹን በተናቸው። የወርቅ እና የገንዘብ መለዋወጫዎችን ገለበጠባቸው ይላል። ገለበጠባቸው። ሰዎቹን አይደለም የነካው። ግን አንድ ነገር ላስታውሳችሁ፣ እጅግ የሚደንቅ አምላክ ነው። ከ12 ዓመቱ ጀምሮ እኮ ከልጅነቱ ጀምሮ እኮ ያያቸው ነበር። አሁን 30 ዓመት ሞልቶታል አገልግሎት ሲወጣ ምን ያህል ዘመን እንደታገሳቸው ተመልከቱማ ወገኖቼ። ዝም ብሎ እኮ ግንፍል ያለበት እኮ አይደለም ጌታችን። ወገኖቼ ስንት ዘመን ታግሶን ይሆን ከነ በሬያችን? ስንት ዘመን ታግሶን ይሆን ከነ ኩራታችን? ስንት ዘመን አልፎን ይሆን ከነ ትዕቢታችን፣ ከነ ግሳታችን፣ ከነ ኩራታችን፣ ከነ ትምክህታችን፣ ከነ ምጽድቅናችን፣ ከነ ስካራችን፣ ከነ ዝሙታችን ስንት ጊዜ ተሸክሞን ይሆን? ስንት ዘመን አለፈ። ምን አይነት ቸር አምላክ ነው! እንደመጣ እኮ ይሄን ላድርግ አይደለም ያለው፣ ዝም አላቸው፣ ጠበቃቸው። ወገኖቼ ይሄ የመጠበቅ ዘመን ነው። አሁን እንኳን እግዚአብሔር ይሄንን ድምፅ የሚያሰማው ጅራፉን ከመምዘዙ በፊት መሆኑ ይደንቃል። እንደመጣ ጅራፍ የማይመዝ አምላክ፣ ጥቂት የሚዘገይ አምላክ፣ ጥቂት ጊዜ ይስጠንማ በእውነት ለመመለስ። አሁንማ ጅራፉን አያንሳብን። አሁን ጅራፉን ቢያነሳብን ማን ይቆም ነበር በፊቱ ወገኖቼ? አሁንማ አይስበረን፣ አሁንማ አባረን፣ አሁንማ አዋርደን። ለእነሱ ጊዜ እንደሰጠ ጥቂት ጊዜ እንኳን ለኛ ይስጠን። ጥቂት ጊዜ ይስጠን። ደግሞ እነሱን እኮ አልነካቸውም። የሚገርመው ይመለሱ ይሆናላ። በሬዎቹን፣ በጎቹን፣ ላሞቹን ነው መርጦ ያባረረው። ምን እያደረገ እንደሆነ ታውቃላችሁ? እዩ። ከመቅደሱ ያወጣው ለመስዋዕት የሚቀርቡትን እንስሳት ነው። ምን ማለት መሰላችሁ? እስመ ዘመነ እንስሳ አለፈ፣ የእንስሳት ዘመን አልፏል። አሁን እሱ መጥቷል። ወገኖቼ አማናዊው መስዋዕት ኢየሱስ ክርስቶስ ስለመጣ ምሳሌ የሆነው በጉ ወጣ። ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአት ዓለም፣ የዓለምን ኃጢአት የሚያስተሰርየው እውነተኛው በግ ሲመጣ ታዲያ ያ በግ ምን ያደርጋል? ወጣ። ወገኖቼ ይቺን አስደናቂት ቤተ ክርስቲያን ኦሪታዊት የሚሏት በግ አላዩባት፣ ፍየል አላዩባት፣ ላም አላዩባት። ምን አይተዋት ነው ግን ኦሪታዊት የሚሏት? ይልቅ እነሱ ጋር እውነተኛው መስዋዕት የለም፣ ጮክ ብለን እንናገራለን። ይልቅ እውነተኛው መስዋዕት የለም። መታሰቢያና የጌታ እራት ብቻ ነው ያለው። የዕለተ ዓርቡ ደም፣ የዕለተ ዓርቡ በግ አይሰዋም፣ የለም። ምክንያቱም በ rationalist አስተሳሰብ መታሰቢያ memorial ብቻ ነው ብለዋላ። ይልቅ እነሱ ራሳቸውን ይፈትሹ። አዎ አካሉ የሆነው ጌታችን ሲመጣ ጥላው የሆነው መሸሽ ግዱ ነውና ሸሸ። አዲሱ ሲመጣ አሮጌው አለፈ። እሱን ነው ያደረገው ጌታችን። አልገባቸውም እነሱ ምን እንደሚያደርጉ ወገኖቼ። መጽሐፍ ቅዱስ ዕብራውያን ምዕራፍ 9 ላይ ሁለተኛውን ሊያቆም የፊተኛውን ይሽራል ይላል።
የሻረው መስዋዕቱን ነው። የሻራቸው፣ ያጸናቸው፣ የተካቸው አሉ። ይሄንን ያባረረው አዲሱን መስዋዕት ሊተክልልን ነው። አዎ የጠፋውን በግ የፈለገ እረኛ ኢየሱስ ክርስቶስ ሲመጣ እረኞቹን አሳፈራቸው። የዓለሙን ኃጢአት የሚያስተሰርየው የሚያነጻው በግ ስለመጣ በጎቹን አባረራቸው። ይሄ ነው ሚስጥሩ እኮ። ታዲያ በዚህ ንጹሕ በግ ፊት እነዛ በጎች ምንድን ናቸው? ወጡ፣ አባረራቸው። ይህንን ያደረገው ወገኖቼ ክብር ይግባውና መድኃኒታችን በአንድ ጊዜ በግም እረኛም የሆነው እርሱ ነው። እውነት አስብ፣ እውነት አስብ። በአንድ ጊዜ የእግዚአብሔርም ልጅ የሰውም ልጅ የሆነው የማርያም ልጅ የአብ ልጅ የሆነው እርሱ ብቻ ነው። እውነት አስብ። በአንድ ጊዜ ንጉስም ካህንም የሆነው እርሱ ብቻ ነው። እውነት አስብ። በአንድ ጊዜ አምላክም ሰውም ሰውም አምላክም የሆነው እርሱ ብቻ ነው። እውነት አስብ። በአንድ ጊዜ ክህነትንም ትንቢትንም የያዘ እሱ ብቻ ነው። እውነት አስብ። በአንድ ጊዜ ንጉስም ካህንም የሆነ እሱ ብቻ ነው። እውነት አስብ። እሱ ሲመጣ ታዲያ ማን ፊቱ ይቆማል? ለዚህ ነው የተባረሩት ወገኖቼ። ወገኖቼ ነውር የሌለው በግ ይሰዋ እንደነበረ ነውር የሌለው በግ ሲመጣ እንዴት ይቆማሉ? ለዚህ ነው ያባረራቸው ወገኖቼ። በጉ በሌሎች ኃጢአት ተሸክሞ የሚሞት ነበር። የራሱ ኃጢአት አልነበረውም። በራሱ ኃጢአት ያልሞተ እውነተኛ በግ ሲመጣ ታዲያ ሌሎቹ በጎች ምን ያደርጋሉ? ይውጡ። ወጡ። እንዲህ ነው ያባረራቸው ወገኖቼ። ለመስዋዕት የሚሆኑት በጎች ለመስዋዕት ከመዋላቸው ከአንድ ሳምንት በፊት ነበር ወደ ኢየሩሳሌም የሚገቡት። ጌታችን ክብር ይግባውና እውነተኛ መስዋዕት ስለሆነ ከመሰቀሉ ከአንድ ሳምንት በፊት ነው ኢየሩሳሌም የገባው። እውነተኛ በግ ነዋ። ለዚህ ነው ያባረራቸው ወገኖቼ። እነዚህ መስዋዕቶች ከሩቅ ነበር የሚመጡት፣ ከብዙ ቦታ ደክመው ነበር የሚመጡት። እስኪ አንድ ነገር አስቡ። ጌታችን እንዴት ከሩቅ እንደመጣ ተመልከቱት። እጅግ በጣም ከሩቅ ነው የመጣው። ልዕልናውን ማን ይገልጠዋል? ሕሊና የማይመረምረውን ምን አይነት ቃል ገልጦት ይናገራል? ከሩቅ ነው የመጣው። ከሩቅ ከሰማይ ዙፋኑ እስከ መስቀል ዙፋኑ ያለውን ርቀት ማን ሊገልጠው ይችላል? ቋንቋ እኮ አይገልጠውም። መመራመር እኮ አንችልም። ከሩቅ ነው የመጣው ወገኖች፣ ከሩቅ ጥልቀቱ ምጥቀቱ ለመታወቅ የሚያልፍ የእግዚአብሔር ፍቅር የሚለው እኮ ይሄንን ነው። ከሩቅ ነው የመጣው ወገኖች። ከሩቅ መጥቶ ነው እግራችን ስር ያጠበን። ከሩቅ መጥቶ ነው መስቀል ላይ የዋለልን። ከሩቅ መጥቶ ነው እኛ የቀመስነውን የቀመሰው። ከሩቅ በጎቹ ደካክመው እንደሚመጡ በፍቅራችን ደክሞ ታስታውሳላችሁ። ሰማርያዊቷን ሴት ሊፈልጋት ሲሄድ ርቦት ደክሞት በጉዞም ዝሎ ነበር ይላል። ፍቅሩ ነው ይሄን ያደከመው፣ የእኛን ነፍስን የተጠማው ጉስቁል ያሉት እነሱ። ልክ እንደዛ እኮ ነው። ለመስዋዕት አይሆኑም እያሉ ያባረሯቸው እንደነበረ ወገኖቼ፣ እሱ የእግዚአብሔር ልጅ አይደለም ተብሎ የተባረረ እውነተኛ በግማ መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው ያስወጣቸው። ነገር የለ ጠቅልለው በሬ ነጋዴዎች፣ በግ ነጋዴዎች ወገኖቼ እና ርግብ ሻጮች፣ ገንዘብ ለዋጮች ሞልተውት ነበር ይላል። እነዚህ በሬ ነጋዴዎች ምን ይመስሏችኋል? እነሱን ገልጬ ያበቃለሁ። 20 ደቂቃ ብዬ 25 ደቂቃ ላይ ከትም ያለው 2 ደቂቃ 3 ደቂቃ ብቻ ወስዳለሁ። ልቀጥል አቁም። ባትግደረደሩ መቀጠል አይቀርም። አንዴ እንደሆነ አጋፋሪ ሆኛለሁ። እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ በሬ ነጋዴዎች ማለት በሬ እርሻን ነው የሚያርሰው። አዎ በሬ ነጋዴዎቹ አምነውበት ሳይሆን በቅን ልብ ሳይሆኑ ወገኖቼ ቤተ ክርስቲያንን የሚያገለግሉ ሰዎች ምሳሌ ነው። አምነውበት ሳይሆን ለጥቅማቸው ብቻ ሲሉ የሚያገለግሉ፣ ደሞዝ እንዳይቀርባቸው ብቻ የሚያገለግሉ፣ ውሎ አበል እንዳይቀርባቸው ብቻ የሚያገለግሉ ሳያምኑበት። አንዳንዶች ማርያምን ይላሉ፣ አያምኑበትም እኮ ለመቆያነት እኮ ነው። ማርያምን አዛኟን ይሏል። አንዳንድ ቦታ ገጥሞኛል። ምን አይነት ፊልመኞች ናቸው እስኪባሉ ድረስ ውሸታቸው የማያምኑበትን እንደ ማሊያ ነው የሚያደርጉት። አንዳንዴ እየቀያየሩ ማሊያ እየለዋወጡ የሚጫወቱ አሉ አይደለም? በፈረቃ የሚጫወቱ እንደሱ እኮ ናቸው። በቅን ልብ ሳይሆን ለጥቅም ብለው ቤተ ክርስቲያንን የሚያገለግሉ፣ ስለ ፕራዷቸው ቤተ ክርስቲያንን የሚያገለግሉ፣ ስለ ደሞዛቸው ቤተ ክርስቲያናቸው የሚያገለግሉ እነዚህ በሬ ነጋዴዎች ይባላሉ። በግ ነጋዴዎች ውስጥ ካላችሁ ወይ በግ ቆዳው ይጠቅማል፣ ሱፉ ደግሞ ልብስ ይሆናል። ለዝና እየሰማችሁ ነው። ለዝናቸው፣ ለክብራቸው፣ ለውዳሴያቸው ብቻ ጌታን የሚያገለግሉ እነዚህ በግ ነጋዴዎች ናቸው።
ርግብ ሻጮች ውስጥ ካላችሁ የመንፈስ ቅዱስን ስጦታ የሚሸጡ የሚሸቃቅጡ ናቸው። መንፈሳዊ አገልግሎትን ለስጋዊ ጥቅም ማግኛ ብቻ የሚያደርጉት ናቸው። ክህነትን በገንዘብ የስብከት አገልግሎትን ለድርድር የሚያቀርቡ ናቸው። ኑዛዜን ለገበያ የሚያወጡ ናቸው። መድረኩ ገበያ፣ መቅደሱ ገበያ፣ መድረኩን መቸርቸሪያ። አንዳንድ ግፈኞች አሉ። ስልጣነ ክህነቱ የንግድ ተቋም PLC የሚያደርጉ፣ ኃጢአትሽን ለባልሽ እነግረዋለሁ 500,000 ብር አስገቢልኝ የሚሉ ጨካኞች። ስብከትና ዝማሬ እንደሸቀጥ የሚያደርጉ ታዲያ እነዚህ ነጋዴዎች አሉ። ምን እነዚህ እኛም እንጂ ከመንፈስ ቅዱስ ያገኘነው የጸጋ ልጅነት ጥምቀት በጥምቀት ያገኘነው
በኃጢአት ለዲያብሎስ ባርነት የምንገብር ነጋዴዎች አይደለንም። እኛ ነጋዴዎች እኮ ነው። የክርስቶስ ማደሪያ ከመሆን በላይ የሰይጣን ለማደሪያ ለመሆን ሰውነታችንን አሳልፈን የሰጠን ከክርስቶስ ሕዋሳት በላይ ሰውነታችን ሌላውን ዓለም የሚያገለግል ነጋዴዎች አይደለን። እኛስ መቅደስ የሆነ ሰውነታችንን ለኃላፊ አግዳሚ እርኩሰት የሰጠን ነጋዴዎች አይደለን። እኛስ ከዚህ በላይ ንግድ አለ እንዴ? ከዚህ በላይ ንግድ አለ እንዴ? ምን ማለት ነው? አምልኮ ንግድ ሲሆን ነው ጌታችን ጅራፍ ያነሳው። ገንዘብ ማግኛ፣ ስልጣን መያዣ፣ ሀብት ማፍሪያ፣ አንዱን ማጥቂያ ሌላውን መጥቀሚያ፣ ዝና ማካበቻ ብቻ ከሆነ ንግድ ነው። እመኑኝ ንግድ ነው። ይሄ ነው ጌታችንን ጅራፍ ያስነሳው። አንዳንዴ እኮ የኔና የእናንተም አገልግሎት ንግድ ይሆናል። እየሰማችሁኝ ነው? ጸሎቱ፣ ሱባኤው፣ የገዳማት ጉዞ፣ የበቁ አባት ፍለጋው አምጣ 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 ብቻ፣ ልጅ አምጣ፣ ቪላ አምጣ፣ ስራ አምጣ፣ አምጣ ብቻ፣ ምስጋና የለ አምጣ ብቻ። ይሄ እኮ ንግድ ነው ምዕመናን፣ እንደ ነጋዴዎች ሆነው ምስጋና መቼ ነው ያለው? ተመስገን መቼ ነው የሚባለው? አምጣ። ስዕለቶቻችንን ስሟቸውማ በሞቴ ቪዛ አምጣ፣ ባል አምጣ። ይሄ መጥፎ ነው እኮ እያልኩ አይደለም። ንግድ ብቻ ግን አይሁን እያልኩ እኮ ነው። እየሰማችሁ ሁሉም ንግድ እንዴት ይሆናል? አምጣ አምጣ ብቻ። ወገኖች አባቶቻችን እንደሚሉት የትኛውም ጸሎት፣ የትኛውም ሱባኤ፣ የትኛውም ጾም፣ የትኛውም አገልግሎት ለነፍስ ጥቅም ለእግዚአብሔር ፍቅር ካልሆነ ምን ብቻ ነው? ፈራችሁት? ኧረ እኔ አልፈራውም። ንግድ ብቻ ነው። ለነፍስ ጥቅም ካልሆነ ንግድ ብቻ ነው። ለእግዚአብሔር ፍቅር ካልሆነ ንግድ ብቻ ነው። ወገኖቼ ለዕድሜ ማርዘሚያ፣ ለንብረት መጠበቂያ፣ ለግዛት ማቅኛ፣ ለጠላት መጉጃ፣ ምቾትን መጠበቂያ እንደው ለእኔ መቤቴ መኪና ካልሰጠሽኝማ የለሽም ማለት ነዋ። አንተ መኪና ካልነዳ ወላዲት አምላክ የለችም። ይሄ እኮ ንግድ ነው። ያውም አየር ባየር ሳይኖሩ አምጡ፣ ንግድ ነው ወገኖቼ። ያኔ ነው ጅራፍ ያነሳው። ያኔ ነው ጅራፍ ያነሳው። እየሰማችሁኝ ነው? ስንት ጅራፎች አይታወቀን ይሆናል እንጂ ይሄ ሁሉ እኮ ይሄኔ ጅራፍ ይሆናል ወገኖቼ። ስንት ጅራፍ አለ። እንዲህ ይላል እግዚአብሔር ቃል። የመጨረሻ ጥቅሴ ነው። ብልጥግናቸውን ለምርኮ፣ ትንቢተ ሶፎንያስ ምዕራፍ 1። ብልጽግናቸውን ለምርኮ፣ ቤታቸውን ለሌላ፣ ወይናቸውን ለአዕዋፍ አደርገዋለሁ። እንግዳ ልብስ የሚለብሱትን፣ በመድረኩ ላይ የሚዘሉትን፣ አመፃንና ሽንገላን የሚመሉትን እቀጣለሁ ይላል እግዚአብሔር። እግዚአብሔር ከዚህ አድነን። አንዳንድ የሰበሰብነው በየሆስፒታሉ መበተን እኮ ጅራፍ ነው ወገኖቼ። እውነት አሰብ ጅራፍ እኮ ሰው አይገባውም እኮ ወገኖቼ። ጮማ ለመቁረጥ ጠጅ ለማወራረድ ያሰብነው ሂሳብ እኮ ፋርማሲ ከተሰለፍንበት እኮ ይሄ እኮ ምንድን ነው? ጅራፍ ነው። ከሙዳየ ምጽዋት መገልበጥ፣ ጂም ውስጥ መገላበጥ፣ ይሄ እኮ ጅራፍ አይደል? አይቶ ካለ አትብላ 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 ተብሎ እኮ አለመብላት እኮ ራሱ እኮ ጅራፍ ነው። እውነት አስብ፣ ታየዋለህ እንጂ ምን አትለው፣ ምን አትለው፣ ምን አትለው። እንዴ የገነባነውን ካልኖርንበት ይሄ እኮ ጅራፍ ነው አይደል? ምን እናድርገው ያሉ ሰዎች ከየት እናምጣው ብለው ሲጨነቁ አላየንም? ይሄ እኮ ጅራፍ ነው፣ አይገባንም እንጂ ወገኖቼ፣ በእኔና በእናንተም ላይ ስንት ጅራፎች አሉ። እነዚህ ሁሉ ጅራፎች አሉ፣ በጣም ብዙ በርካታ ወገኖቼ። እኔና እናንተስ መቅደሳችንን ሰውነታችንን መቼ ይሆን የምናነጻው? መቼ ይሆን የምንቀድሰው? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ይኸውም እናንተ ናችሁ ይላል እና ማንጻት፣ መቀደስ፣ ከክፉና ከርኩሰት መለየት እንጀምር። ከዛሬ ጀምሮ ከአንደበታችን ከሕዋሳቶቻችን በሙሉ ንጽህናችንን እንጠብቅ። የቤት ቅናት ይበላኛል። ለዚህ መሰለኝ የተሰበሰብነው አይደል? ዛሬ ነው አይደለም? ነው እኮ፣ ለዚህ እኮ ነው። ይኸውላችሁ የተሸነፍንበት ጦርነት አለ። ይሄን ጦርነት የምናሸንፈው እንዲህ ያሉ የቤተ ክርስቲያን ልጆች የሚጀምሩትን ትልልቅ ፕሮጀክቶች በመደገፍ ነው። የሰማችሁ ይህ ነው። ማኩሊን የተባለ ለእንግሊዝ ፓርላማ አንድ ነገር ተናገረ። እሱን ተናግሬ ያበቃለሁ። እየሰማችሁኝ ነው። ከአድዋ ድል በኋላ የኢትዮጵያ አሸናፊነት በኢትዮጵያ ብቻ አይደለም፣ በመላው አፍሪካ መቀጣጠሉ ያንገበገባቸው ተሸናፊዎች አንዳንድ ነገር እንዳሉ ተሰማ። ምን አሉ መሰላችሁ? ማኩሊን የተባለ ሰው እንዲህ አለ። ምን አለ? "I have traveled across the length and breadth of Africa. I have not seen who is a beggar." ከቶ የሚለምን ሰው ያላየሁባት፣ or thief ሌባም ያላየሁባት፣ በጣም በአኗኗር ልዕልና ከፍ ያለች አገር ተመለከትኩ። በጣም ጨዋና በበጎ እሴቶች የተሞላች አገርም አየሁ። በአፍሪካ ትልልቅ ረዣዥም መንገዶች ተጉዤ አለ። ከዛ ምን አለ? "I don't think so we would conquered this country." ይቺን አገር በቅኝ ግዛት እንቆጣጠራታለን ብዬ አልናገር አይመስለኝም አለ ማኩሊ። ከዚያ ምን አለ መሰላችሁ? Unless we break the very backbone of this country፣ የዚችን ሀገር የጀርባ አጥንት ካልሰበርን በቀር ይህችን ሀገር ቅኝ ግዛት እንገዛታለን ብዬ አላስብም አለ። እሱም አለ which is her spiritual and cultural heritage፣ መንፈሳዊ ትምህርት ቤቷን ባህላዊ እሴቷን ካልሰበርን በቀር ይህቺን ሀገር መቆጣጠር አንችልም አለ። እናም ያ በዘመናዊ ትምህርት ሰበብ ተቀጣጠለ። እነሆ እኛም ዛሬ መገዳደልና ሞት ማወጅ የየቀን የቤት ስራችን ሆነ። ተሸንፈን ይሆን አሸንፈን እንጂ አላውቅም። ማሸነፍ ከጀመርን ግን እንደገና ወደ ኋላ ሄደን እነዚህን መንፈሳዊ backbone ኦቻችንን ምን ማድረግ አለብን? መደገፍ አለብን። ይቆየን።